በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የባህር ዳር ሀገረ ስብከት የየመምሪያ ኃላፊዎች፣ የተከበራችሁ የገዳማትና አድባራት አስተዳዳሪዎች፣ የተከበራችሁ የወረዳ ቤተ ክህነት ሰራተኞች፣ የተከበራችሁ የሰበካ ጉባኤ ምክትል ሊቃነ መናብርትና ተወካዮች፣ የተከበራችሁ የባህር ዳር ማዕከል ማህበረ ቅዱሳን፣ የተከበራችሁ የጽዋ ማህበራት፣ የተከበራችሁ ኦርቶዶክሳውያን ወጣቶች፣ የተከበራችሁ የሚዲያ ባለሙያዎች፣ የተከበራችሁ በዚህ ታላቅ ጉባኤ የተገኛችሁ በሙሉ፣ ቅዱስ ሲኖዶስ በ18/05/2015 ዓ.ም. የሰጠውን ውሳኔና የአቋም መግለጫ መሰረት በማድረግ በሀገረ ስብከታችን ጥር 28 ቀን 2015 ዓ.ም. የጸሎተ ምህላ ሰልፍ እንዲደረግ ማወጃችን አይዘነጋም። ይህ በዚህ እንዳለ ቅዱስ ሲኖዶስ ጥር 24 ቀን 2015 ዓ.ም. ድጋሜ መግለጫ መስጠቱ ይታወቃል። በ24/05/2015 ዓ.ም. ድጋሜ ከተሰጠው መግለጫ ውስጥ የመጨረሻውን ወስደን መንግስት በሕገ መንግስቱ የተጣለበትን ኃላፊነት በመወጣት የቤተ ክርስቲያኒቱን ተቋማዊ ልዕልና በሕግ የተሰጣትን መብትና ጥቅም በማስከበር ሕገወጥን ድርጊት ተገቢውን እርምት በመስጠት ኃላፊነቱን እንዲወጣ ቅዱስ ሲኖዶስ በጥብቅ እያሳሰበ፣ ይህ የማይሆን ከሆነ ግን ከቅዱስ ፓትርያርኩ ጀምሮ ብፁዓን አበው ሊቃነ ጳጳሳት፣ የቤተ ክርስቲያኒቱ አገልጋይ ካህናት፣ ምዕመናን ጭምር የሚሳተፉበት ሀገር አቀፍና ዓለም አቀፍ ሰላማዊ ሰልፍ በማካሄድ በደላችንን ለዓለም ሕዝብ ችግሩ ተፈቶ የቤተ ክርስቲያኒቱ መብት እስኪረጋገጥ ድረስ ያለማቋረጥ እስከ ሕይወት መስዋዕትነት ድረስ በመክፈል የምናሳውቅ መሆኑን በሚል ቅዱስ ሲኖዶስ ውሳኔ አስተላልፏል። ቅዱስ ሲኖዶስ ለሁለተኛ ጊዜ ያወጣውን መግለጫ ለማክበር ሲባል የጸሎተ ምህላውን ሰልፍ አስመልክቶ ከዚህ በፊት በየደረጃው ተደራጅተን እየሰራን ያለውንና የጀመርነውን ሁሉ አጠናክረን እየቀጠል እንድንቆይ በማሳሰብ ጥር 28 ቀን 2015 ዓመተ ምህረት ልናደርገው የነበረውን የጸሎተ ምህላ ሰልፍ ለሁለተኛ ጊዜ ቅዱስ ሲኖዶስ በሰጠው መግለጫ ምክንያት የተራዘመ መሆኑን በታላቅ አክብሮት ከይቅርታ ጋር እንገልጻለን። ስለሆነም ቅዱስ ሲኖዶስ ጥር 24 ቀን 2015 ዓ.ም በዋጣው መግለጫ መሰረት ለመላዋ ቤተ ክርስቲያን የሰልፍ ጥሪ ሲያስተላልፍ ከሀገረ ስብከት እስከ አጥቢያ የምንገኝና በየደረጃው ያለን የቤተ ክርስቲያኗ ልጆች ሁሉ በጠቅላላ ወጥተን ተሰልፈን አቤቱታችንን ለፈጣሪ ዓለማት እግዚአብሔር እናቀርባለን። ለዓለም ሕዝብም ድምፃችንን እናሰማለን። ዛሬም ቅዱስ ሲኖዶስ የነነዌን ጾም ምክንያት በማድረግ የጾምና የምህላ አዋጅ መግለጫ ሰጥቷል። ሙሉ ቃሉንም በየእጃችን ባለው ጽሑፍ እንጠቀም። ስለዚህ በቅዱስ ሲኖዶስ መመሪያ መሰረት ጥቁር ልብስ በመልበስ ከጥር 29 ቀን እስከ የካቲት 1 2015 ዓ.ም ለ3 ቀናት በጾምና በጸሎት በአንድ ልብ ወደ ፈጣሪያችን እንድንጮህ ከአደራ ጋር እንገልጻለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ጥር 26 ቀን 2015 ዓ.ም ባህር ዳር።